ቦታ ነው የፈለጉ።
اللهم اكفني بما شئت، اللهم اكفني بما شئت وزن الأرض، اللهم اكفني بما شئت وهذا البيت فبيت.
حي على الصلاة. حي على الصلاة. حي على الفلاح.
ቅዳሜ ጠዋት ቢነግሩን ኖሮ
حي على الفلاح. الله أكبر، الله أكبر، لا إله إلا الله. لا إله إلا الله سيدنا محمد رسول الله. اللهم صل على محمد وعلى آله وصحبه وسلم. اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وسلم عليك الله وبعث مقام محمود الذي وعدته إنك لا تخلف الميعاد. رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا.
ወደ መጋጨት ሳንገባ እሁድ አይደለም፣ ያምን ዓርብ ነው የለጠፉት። 11 ሰዓት ነው የለጠፉት። ምንም ማድረግ አንችልም። 11 ሰዓት ሌሊት ቢሮ ጥበቃ ነው እንጂ የምናገኘው ስራ አስፈጻሚ አናገኝም። ቅዳሜ ሄድ ቅዳሜ ያው የራሳቸው ስብሰባ ነበራቸው። በግል ግን አናገርናቸው። ስራ አስፈጻሚውና ፍትህ ጽሕፈት ቤቱ ኃላፊ፣ ፍትህ ጽሕፈት ቤት ኃላፊ ነኝ ብለውና ሰውየው እኛ እርግጠኞች ባንሆንም ስራ አስፈጻሚ ግን አሁንም መጥቶ የነበረ ያያችሁት ነው። የወረዳ 15 ስራ አስፈጻሚ ማለት ነው። ነገር ናቸው። አንድ በስህተት ነው እየመጣችሁ ያላችሁ። የተለጠፈ ወረቀት ለእኛ የሚመለከት አይደለም፣ ጀልዱ ነው የሚለው። ተሳስታችኋል። ተሳስታችሁ ደግሞ ህዝብ እና መንግስት እንዳታጋጩ ብለናቸዋል። አንድ ሁለተኛ የእኛ ጉዳይ መስመር የያዘና ከንቲባ ጽሕፈት ቤት የገባ ጉዳይ ስለሆነ እባካችሁ ቀረብ ብለን እንነጋገር፣ መጀመሪያ እንነጋገር ወደ ማፍረስ ከመግባታችሁ በፊት። ይህን ስለፈለጉ ሆን ብለው ዲኑን ለማጥቃት ስለፈለጉ ግን አያችሁ ጅሙዓ ማታ ሰው በሌለበት ሰዓት 11 ሰዓት ተለጠፈ። ቅዳሜና እሑድ ምንም ማድረግ አንችልም። ሽባ መሆን ማንም ሰው ያው የትም ቦታ ቢሮ በዝግ መሆን ስለሚያውቁ ሰኞ ጠዋት መጡ። ሰኞ ጠዋት ደግሞ ማፍረስ ጀምረናል። እንዳያችሁ እኛ ያው ተሳስተዋል እነዚህ ሰዎች ስሜታዊ ሆነዋልና ከአቅማችን በላይ እንዳይሆኑ ብለን እሺ በቃ ንብረታችን save እናድርግ ብለን ማፍረስ ጀምረናል። ማፍረስ መጀመራችን ሲያውቅ ትክክለኛ ያስባል ተብሎ የሚገመተው አመራር ተብሎ የተመረጠው ሰው ማድረግ የሚገባው የፈረሱ ስለሆነ ህግ እያከበሩ ስለሆነ መዞር ማለት ነበረ። አላደረገም። አንጠብቅም። በቃ ጠቅላላ ማለት ነው። እኛ ህዝብ የወረዳ 15ን ያህል ህዝብ ይወክላል ብለን የምናስበው ሰው ከሱ ይሄን አንጠብቅም። ኢንሻአላህ ግን አንድና አንድ የምነግራችሁ ወላሂ ወቢላሂ አልዓዚም እኔ የምነግራችሁ መስጂድ እናገኛለን፣ መስጂድ እናቋቁማለን፣ መስጂድ እናገኛለን። ይሄ ይሆናል፣ ሌላ ይሆናል። ይሄ ያው ቅድም እንደተነጋገርነው ከንቲባ ጽሕፈት ቤት የተወከለው አካል ለዚህ ጉዳይ የተወከለው አካል ሊቀይረው ይችላል፣ ትንሽ ዞር ሊያደርገው ይችላል እንጂ መስጂድ እናቆማለን። አነሳሳችን ምን ስለሆነ ተግባብተናል። መስጂድ እናቋቁማለን፣ እንሰግዳለን። ምክንያቱም ይሄ ሁላ ህዝብ የት ነው የሚሰግደው? ቤታችሁ መስገድ ትፈልጋላችሁ? ቤት ሴት እንኳን ቤት እንድትሰግድ ታዛለች። እኛ ግን እሺ ቤት መስገድ አትፈልግም፣ በፀሐይ መስገድ አለብን። ብርዱን እንችለዋለን። ያው የሱብሒ ብርድ ታውቁታላችሁ። ጅቡ ታዲያ ኢንሻአላህ። ስለዚህ እናቆማለን ቢኢዝኒላህ ከሪም። መርሐባ ጀዛኩሙላህ ኸይር። ምንድን ነው የሚሉ ወንድሞቻችን ያው በጠራናቸው እና በነገርናቸው ሰዓት ደርሰውልናል። የአዲስ አበባ እስልምና ጉዳይ ተወካዮች ናቸው። እነሱ ያስተዋውቁናል። የሚነግሩን ነገር ሊደበድበው ለአህመድ እኮ ሊመታው ነበረ እኮ። መመታት ያለበት የእኛ ተወካይ እኮ ነው። የካ ክፍለ ከተማ ተወካይ እኮ ነው። ይሄ ሰው እኮ በቃ ሊከበርና ቦታ ሊኖረው የሚገባ እኮ ዲኑን መርገጥ ነው፣ ዲኑን መናቅ ነው እንጂ አህመድ የሚመታ አይደለም። አህመድ በግል ህይወቱ ሰው በመሆኑ ሌላ ጉዳይ ነው። ይሄ ግን የወከለው ህዝብ አለ፣ የወከለው ዲን አለ። መነካት አለበት። አላህ ያው የሚናገሩት ነገር
ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ሙሀጅር ዲኖ እባላለሁ። የአዲስ አበባ እስልምና ጉዳይ ኮሚኒኬሽንና ህዝብ ግንኙነት ኃላፊ ነኝ። ገና አንድ ወር ነው ስራ ከጀመርኩ። ያው በርካታ ችግሮች አሉብን፣ በየቦታው ላይ እየዞርን ነው። ይህን ወሬ እንደሰማን እኛ ወላሂ እላችኋለሁ እስካሁን ድረስ በአፋችን ከነጋ ምንም ነገር አልገባም። እንደውም ሹፌራችን የተቀዳ ሻይ እግሩ ላይ ተደፍቶበታል ስንመጣ እና ምንም ነገር ሳናደርግ ነው። ለመጀመሪያ ጊዜ ማለት ትችላላችሁ። ይህንን ስራ ከህብረተሰቡ ጋር ከመንግስትም ጋር ያገኘነውን ይሁንታ ሀገራዊ ለውጡን እንደግፋለን ብለን በምንንቀሳቀስበት ጊዜ ከንቲባው ጽሕፈት ቤት የተቋቋመ ኮሚቴ አለን። ከፌዴራል መጅሊስና ከአዲስ አበባ እስልምና ጉዳይ ነቢያ ራያ ዋና ጸሐፊያችን፣ ሰብሳቢዎቻችን፣ ከከንቲባ አዲሱ ከንቲባችን ምክትል ከንቲባ ኢንጂነር ኡማ ጋር ታከለ ኡማ ጋር አብሮ የተመረቀ ማስተርስ ያለው ሰው ነው። ሌላው ደግሞ 9 ኮሚቴ ጠቅላይ ሚኒስትራችን ያዋቀራቸው እና አቡበከር ያሉበት ኮሚቴ መስጊዶችን ዳሰሳና ካርታ የሌላቸው ካርታ እንዲያገኙ፣ ይዞታ ማስፋፊያ ደግሞ ካርታ አግኝተው ደግሞ ማስፋፊያ የሚፈልጉትን ማስፋፊያ እንዲያገኙ እየተሰሩና እንትኖችን ዶክሜንቶችን እያደራጀን ያለ ነው። በዚህ ሁኔታ 51 መስጊዶች ተፈቅዶልናል። ከ51 መስጊዶች አንዱ ይህ ነው።
አላሁ አክበር።
አላሁ አክበር።
ይህን ሂደት ባለበት ሁኔታ ሌሎች ህገወጥ አካሄድ የሚሄዱ ሰዎች፣ የመንግስትን ለውጥ የማይደግፉ አካላት ከላይ የተጀመረውን መዋቅር ወይ ደግሞ የለውጥ መዋቅር የለውጥ ኃይል አቅጣጫ ለማሳት እዚህ አካባቢ ያላችሁ ሙስሊም ወጣቶችን አቅጣጫችሁን ለማስቀየር ወደ አልሆነ ብጥብጥና ሁከት እንድትገቡ ሁሌ መስጊድ ሲፈርስ እነሱ ስሜታዊ ስለሚሆኑ ተብሎ ሆን ተብሎ ለመለኮስ እንጂ ቅዳሜ ዕለት እኮ ይህ ወንድማችን በየአካሉ በየመስተዳድር አካል ሲዞር ነበር። ባለችው በባከነችው ሰዓት በስልክ በደረሰው መረጃ ለማስጣል 3 ሰዓት ሻርፕ እዚህ ከከተማ መሐንዲስ መጥቶ ሊለካ እነሱ ከ11 ሰዓት በኋላ የስራ ሰዓት ውጪ አምጥተው ወረቀት ለጥፎ ሰኞ ጠዋት ተለጥፎ ሰኞ ጠዋት እንደፈረሰ ነው እኛ የምንቆጥረው ይህ መስጊድ። ምክንያቱም ቅዳሜና እሑድ በሀገራችን ዝግ ነው፣ አይሰራም።
ምክንያቱም ቅዳሜና እሑድ ምንም የስራ ሰዓት አይደለም።
ስለዚህ ይህ መስጊድ እኛ የፈረሰብን ሰኞ ጠዋት ትእዛዝ ተሰጥቶ ሰኞ ጠዋት እንደፈረሰ ነው የምናውቀው። ሰኞ ጠዋት 3 ሰዓት እኛ ከንቲባ ጽሕፈት ቤት በምንሄድበት ሰዓት ግማሽ ወደ 3 ነው የተከፈለው ኮሚቴ ባይዘው በሰማነው ሰዓት በጣም አሁን ያለው ስራ አስፈጻሚ እኔ ስራ ይሰራል ብዬ የማምነው አካል ነው። 3 ኮሚቴ በስልክ በመኪና እየበረርን አንድ ኮሚቴ ወደ ከንቲባ ጽሕፈት ቤት ነው የሄደው። ወደ ለሚመለከተው አካል ደብዳቤዎች እየበተነ ነው። በዋና ጸሐፊና በሰብሳቢያችን የሚመራው ኃይል ወደ ከንቲባና የሚመለከተው አካል። ሌላኛው ኮሚቴ ደግሞ ወደ የላክ ነው ሁከት ይወገድልን ወደዛ ነው የላክ ነው ወደ ፍርድ ቤት ይሄን እግድ ለማውጣት። ሶስተኛው ኮሚቴ ደግሞ በቦታው ላይ ተገኝተን ህብረተሰቡን የማረጋጋት ስራ እንድንሰራ ነው የላክ ነው። እንደዚህ ስራ ለመጀመሪያ ጊዜ ስንሰራ ነው። በጣም አጣዳፊ፣ በጣም አስቸኳይ አሁን ደግሞ እናንተ እንደምትነግሩኝ ደግሞ ደብዳቤው ጭራሽ ይህን መስጊድ እንደማይወክል እንደማይመለከት እኛ የተባልነው ደግሞ ዑመር መስጊድ ወረዳ 15 ቦሌ ክፍለ ከተማ ቦሌ አራብሳ አካባቢ ነው የመጣ ነው ያለ ነው። አሁን እዛ ያለሁት አገር ቦሌ አዎ፣ ምናልባት ቦታ ተሳቸው ያለሁት አራብሳ ላይ ነው ያለሁት። ስለዚህ ወረቀቱ ራሱ ሰዎቹና ወረቀቱ እንኳን አልተገናኙም። ደግሞ ለመጀመሪያ ጊዜ ሙስሊሙ ህብረተሰብ ሙስሊሙ ወጣት በጨዋነት እራሱ ማፍረስ በጀመረበት ሰዓት ህገወጥ ይሁን አይሁን ሳያውቅ እንኳን የተጻፈው ወረቀት በአግባቡ ይሁን አይሁን ሳያውቅ በራሱ ተነሳሽነት በርካታ ቆርቆሮች አይተናል። በርካታ ንብረቶች አሽሽተዋል። Mic speaker ኦችን አሽሽተዋል። ይህ ሰዎች ማፍረስ ዝግጅት ላይ ናቸው። በዚህ ሁኔታ ነው የፈረሰብንና ኢንሻአላህ እኛ ደግሞ እነሱ ህገወጥ ሆኑ ብለን ህገወጥ አንሆንም፣ ህጋዊ አካሄድ እንሄዳለን። የሚመለከተው ክፍል በአሁኑ ሰዓት አሳውቀናል። የሚመለከተው አካል ደግሞ በአሁኑ ሰዓት ከመሪዎቻችን ጋር እየተነጋገረ ነው። አሁን የሚቀረው ነገር ምንድን ነው? መስጊዱ በነበረበት ቦታ ላይ እንደነበረው እናንተ እንዲሰግዱበት ማድረግ ብቻ ነው። እንደምንመለከተው በአንዱ በኩል በተለያየ ልማት መንግስት የሰጣቸው ሙስሊም ህብረተሰቦችም ሌሎችም የእምነት ተቋማትም በዙሪያችን እንዳሉ ይታወቃል። ለእነሱ ጸሎት ቦታ ሲመቻችላቸው፣ ለእኛ ደግሞ አንድ መስጊድ የማይመቻችበት ምክንያት የለም። መንግስት ደግሞ ከምንም ነገር በላይ በአሁኑ ሰዓት ህዝበ ሙስሊሙም ሆነ ህዝበ ሌላው እንዲጸልይለትና በጸሎት ወደ ለውጥ እንዲገባ የሚፈልገው። ጨርሻለሁ። ወንድማችን አህመድ አወል የአዲስ አበባ እስልምና ጉዳይ ስራ አስፈጻሚ ነው። የዚህ ክፍለ ከተማ ወካይ ነው። እሱ ተደብድቧል፣ በቦታው ላይ ተጣልቷል፣ መጥቶ ደርሶላችኋል። እሱ ደግሞ አንድ ሁለት ቃል ይላችኋል።
አላሁ አክበር።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ያው ኢንሻአላህ እኛ ያገናኘን ዲን ነው። ዲን ደግሞ ከምንም በላይ ስለሆነ ዲን ያገናኘን ደግሞ የዲኑ መነሻ ደግሞ ወይንም ዲናችን exercise የምናደርግበት መስጂድ ነው፣ ሌላ ቦታ አይደለም። የሁሉም ነገራችን መነሻ መስጂድ ስለሆነ የመስጂድ ጉዳይ ከሁሉም በላይ ስለሚያሳስበን በሀገራችን ተጨባጭ ሁኔታ ወይም በከተማችን ተጨባጭ ሁኔታ በተለይ በኮንዶሚኒየም አካባቢ ምንም የመስገጃ ቦታ ስለሌለ መስጂድ መሰራት የግድ ነው።
አላሁ አክበር።
እኛም ደግሞ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የቅድሚያ ስራ ብለን እየሰራን ያለ ነው። በኮንዶሚኒየም አካባቢ ለልማት ተነሺዎች በተለይ መንግስት ቦታዎች ለልማት ሲፈልጋቸው እሺ ብሎ ለተነሱት ልማት ከነበረበት ቦታ መስጂድ ከነበራቸው ቦታ ተነስቶ ሲርቁ ማግኘት አለባቸው የሚል ጽኑ አቋም አለ። ከዛ በተረፈ ግን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከእናንተ ጎን ወደፊትም ቢሆን ከዚህ በፊትም ከእናንተ ጎን ነው፣ ወደፊትም ከእናንተ ጎን ነው የሚሆነው።
አላሁ አክበር።
ምክንያቱም ለዚህ መገለጫው ወንድማችን ኮሚቴዎቹ በመጡ ጊዜ ማናችሁ፣ ምንድናችሁ፣ ከየት ነው፣ ወዴት ነው ሳይል መርሐባ ብሎ ነው ሰነዳቸው ተቀብለን ችግራችን ወይም ችግራችሁ ችግራችን ነው በማለት ወዲያውኑ ለሚመለከተው አካል ደብዳቤዎቹን በደብዳቤ በመላክና ህጋዊ እውቅና አግኝቶ ህጋዊ እንዲሆን እየሰራን ያለ። ስለዚህ ይሄ እንቀጥልበታለን። እናንተ ብቻ ሳይሆን እኛም ተስፋ በምንም ተአምር አንቆርጥም። እናንተ ተስፋ አትቁረጡ፣ እኛ ከጎናችን ሁኑ፣ እኛም ደግሞ ከእናንተ ጎን ነው ምንሆነው። ኢንሻአላህ እዚህ ቦታ ላይ ብቻ ሳይሆን በተለይ እንደ ቦሌ ክፍለ ከተማ ወረዳ 10 ራሱ የቻለ አንድ ትልቅ ክፍለ ከተማ የሚወጣው፣ ቦሌ አራብሳ ራሱ የቻለ ክፍለ ከተማ የሚወጣው ሰፋፊ ፕሮጀክቶች ያሉበት ብዙ ህዝብ የተሰበሰበበት የሚኖርበት ነው። ስለዚህ ህዝቦች ባሉበት አካባቢ እምነቶች ይኖራሉ፣ የተለያዩ እምነቶች። ከነዚህ መካከል አንዱ የእስልምና እምነት ነው። እኛም ደግሞ እንደ ዜግነት የመቃብር ቦታ፣ የመስገጃ ቦታ የማግኘት ህገ መንግስታዊ መብት አለ።
ይህን ህገ መንግስታዊ መብታችን ደግሞ ሰላማዊ በሆነ በተረጋጋ ስርዓትና ህግ በተከተለ ሁኔታ ህጋዊ አድርገን በህጋዊ መንገድ እንሄዳለን። ኢንሻአላሁ ተዓላ ያው ላተቅነጥ ሚን ረሕመቲላህ ነው። በአላህ ተስፋ አይቆረጥም። አብዛኛውም ጊዜ አዲስ አበባ ውስጥ ያሉ መስጂዶች በተለምዶ በጎራዴ በገጀራ ነው። ያን system እኛ አንፈልገው። ለምንድን ነው ሰው መሞት አለበት እንደ አንድ መስጂድ ለመስራት? ስለዚህ በሰላማዊ መንገድ እንሄዳለን። በሰላማዊ መንገድ ደግሞ እናገኛለን። እኛም ደግሞ ከለውጥ አመራሩ ጋር አብረን ተጋግዘን ለሀገር ሲባል ሌላ ሀገር ስለሌለን በሰላም አብረን ወደፊት እጅ ለእጅ ተያይዘን የምንቀጥል ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።